ሰላም፣ የቃና ዜና ቅምሻ ነው። ቃላብ ኃይሉ ነኝ። የዕለቱ ዋና ዋና ዜናዎች።
ጠቅላይ ሚኒስትር አብይ አህመድ ፈተና አልባ ባይሆንም የተሳካ ምርጫ ማካሄድ እንደሚቻል ለሕዝብ ተወካዮች ምክር ቤት ተናገሩ። ምክር ቤቱ ዛሬ ፕሬዝዳንት ሳህለወርቅ ዘውዴ በአዲሱ የፓርላማ ዘመን መክፈቻ ያደረጉትን ንግግር አስመልክቶ የመንግስትን አቋም ለማድመጥ ተሰብስቦ ነበር። በስብሰባውም የመንግስትን አቋም ለማስረዳት የቀረቡት ጠቅላይ ሚኒስትር አብይ አሁን ያለው ሁኔታ ምርጫ ለማድረግ የሚያበቃ ነው ወይ ተብለው ተጠይቀዋል። ለጥያቄው በተለያዩ ቦታዎች የሚከሰቱ ግጭቶች፣ የማንነትና የአስተዳደር ወሰን ጥያቄ፣ የጦር መሳሪያዎች መስፋፋት፣ በታጠቁ ኃይሎች ምክንያት የዜጎች ከቦታ ቦታ የመዘዋወር መብት መገደብ መኖር እንደ ምክንያትነት ተቀምጠዋል። እንዲሁም የኢህአዴግ ውህደት መቋጫ አለማግኘቱና በአንዳንድ እህት ድርጅቶች መካከል የሚታየው የሐሳብ ልዩነት የተካረረ ደረጃ ላይ መድረሱና በአዲሱ ምርጫና ፖለቲካ ድርጅቶች አዋጅ መሰረት የፖለቲካ ድርጅቶች በሕጉ ላይ በተቀመጠው መሰረት አደረጃጀታቸውን አለማስተካከላቸው የምርጫው ፍትሐዊነትና ተአማኒነት ላይ አሉታዊ ተጽዕኖ አለው የሚል አስተያየትም ጥያቄው አካቷል። ለዚህ ምላሽ የሰጡት ጠቅላይ ሚኒስትሩ በዚህ ምርጫም ሆነ በሚቀጥለው ምርጫ ችግር አልባ፣ ምንም አይነት ተግዳሮት የሌለው ምርጫ ኢትዮጵያ ውስጥ ማካሄድ አይቻልም ብለዋል። ፓርላማው ችግር አለ ብሎ የስልጣን ዘመኑን ማራዘምም ተመራጭ እንዳልሆነ እንደሚከተለው አብራርተዋል።
ምክንያት እያስቀመጥን አሁን አንችልም በሚቀጥለው እናድርግ ብዙ ችግር ነው ያለው። ለምሳሌ ይህ ፓርላማ አንዳንድ ሀገራት እንዳደረጉት የራሱን ስልጣን ሊያራዝም ይችላል። ተመርጦ የተመረጠው ለ5 ዓመት ቢሆን ለ2 ዓመት፣ 3 ዓመት፣ 4 ዓመት፣ 5 ዓመት ተጨማሪ ማሻሻል ተደርጎ ከክልሎች ጋር በመነጋገር ይህ ፓርላማ እንዲቆይ ማድረግ ይቻላል። ነገር ግን ይህ ፓርላማ የ5 ዓመት ኮንትራት ወስዶ ሲያበቃ ተጨማሪ አንድ ዓመት በጣም ጨምር በዚያ ሞራልና በዚያ አቅም ልክ የሚሰራ ህዝብ ጋር ወጥተን ይሁንታ አግኝተን በሙሉ ልብ መስራት ተመራጭ ነው።
በተጨማሪም ጠቅላይ ሚኒስትሩ የምርጫ ቦርድ በበጀትም በኩል ሆነ በቦርድ አባላት አመራረጥ ያለው ቁመና ከዚህ በፊት የነበረው እጅግ የተሻለ መሆኑን አብራርተዋል። የምርጫና የፖለቲካ ድርጅቶች አዋጅ ላይም ሕጉ ካቢኔ ሳይቀርብ ለሕዝብ ተወካዮች ምክር ቤት ቀጥታ እንደሄደና ተፎካካሪ የፖለቲካ ፓርቲዎችም በአዋጁ የተቀመጠው የድጋፍ ቁጥር ይነስ ብለው መጠየቅ ሲጀመር መንግስት የመሆን ሀሳብ እንደሌላቸው እንደሚያመለክት አስረድተዋል። የመንግስት ፍላጎት ዲሞክራሲያዊና ነፃ ምርጫ ማካሄድ መሆኑን አስረድተው ሕዝቡም በምርጫ ኮረጆ ምክንያት ግጭቱ ሳይገባ የሚፈልገውን ሰው በነጻነት መምረጥ እንደሚፈልግ አስረድተዋል። የሀገሪቱን ሰላም በሚመለከትም ጠቅላይ ሚኒስትር አብይ ማፈናቀል ንግድ እየሆነ እንደመጣ አመላክተዋል። ለውጡ በጣም ብዙ ሰው በማፈናቀል ይታወቃል በማለት የፖለቲካ ቁማር የሚጫወቱ ሰዎች እንዳሉ የተናገሩት ዶክተር አብይ ለውጡ በሚሊዮን የሚቆጠሩ የተፈናቀሉ ሰዎችን እንደወረሰ ተናግረዋል። ከዛም በኋላ መፈናቀሉ እንደቀጠለ ገልጸው ከበፊት ሪፖርታቸው በመጥቀስ ከለውጡ በኋላ የተፈናቀለ ሰው 100% መመለሱን፣ ከለውጡ በፊት የተፈናቀለው 99% ገደማ መመለሱን ተናግረዋል። በመቀጠልም ተፈናቃዮችን በሚመለከት ቁጥር ማጋነን ብቻ ሳይሆን ንግድም እየሆነ እንዳለ አመላክተዋል። ክልሎች 50 ሺህ የተፈናቀለብኝ ሰው አለ ይላሉ። በላምጣ ማዳበሪያ ገዝተን ዘር ገዝተን እንመልሰው ሲባል 1,000 ማቅረብ ያልቻሉ አሉ ብለዋል። የጌዲዮ ተፈናቃዮችንም በሚመለከት የሚከተለውን ተናግረዋል።
በሚከፈለው ንግድ ነው። በሚሊየን የጌዲዮ በሚሊየን የሚቆጠር ተፈናቅሏል ተብሎ ስናወራ የነበረው ነገር እንኳን በሚሊየን 200,000 የማይሞላ ተፈናቅሏል በተጨባጭ ስንመለስ። ያም ሆነ ግን ስራው ሲገባ የሚለይ figure ሆኖ በማፈናቀል ብዙ ዜጎች፣ ሴቶች፣ ህጻናት እንዲጎሳቆሉ ተደርጓል። ያን የሰራንበት መንገድ ለውስጥ ሰላም ትኩረት ይሰጣል።
ምክር ቤቱ ይህንና ተጨማሪ ማብራሪያዎችን ከጠቅላይ ሚኒስትሩ ከሰማ በኋላ የድጋፍ ሞሽን ድምፁን በ19 ድምፀ ተአቅቦና በአንድ ተቃውሞ በአብላጫ ድምፅ አጽድቆታል። በአዲስ አበባ ከተማ ጎተራ አካባቢ ትልቅ የመኖሪያ መንደር ግንባታ እንደሚደረግ ተገለጸ። ጠቅላይ ሚኒስትር አብይ አህመድ ዛሬ ለሕዝብ ተወካዮች ምክር ቤት ጥያቄዎች ምላሽ በሰጡበት ወቅት መሰረታዊ የኑሮ ውድነትን እያመጡ ካሉ ጉዳዮች መሃል የቤት ኪራይ በቀዳሚነት የሚጠቀስ መሆኑን ተናግረዋል። ከዚህ ጋር ተያይዞም በለገሃር አካባቢ 360 ሺህ ካሬ ሜትር ላይ ከተባበሩት አረብ ሀገራት ጋር በጥምረት እየተገነባ ያለውን መኖሪያ ቤት የሚያክል ከተማ ለመገንባት ከቻይና መንግስት ኩባንያ ጋር አንድ ወር ባልሞላ ጊዜ ውስጥ ፊርማ እንደሚፈረም ጠቅላይ ሚኒስትሩ ገልጸዋል። አዲስ ቱሞሮ የተባለ የመኖሪያ መንደር ዲዛይኑ መጠናቀቁን ዶክተር አብይ አህመድ የገለጹ ሲሆን፣ ግንባታው የሚደረገው በጎተራ ቀድሞ ሙገር ሲሚንቶ የነበረበት ስፍራ ላይ መሆኑን ቃና ከአዲስ አበባ ከተማ መስተዳድር ማረጋገጥ ችሏል። ቤቶቹ ለዲፕሎማቶችና ከፍተኛ ፍላጎት ላላቸው ቤት ፈላጊዎች እንደሚገነቡም አክለዋል። እስካሁን ሲገነባ ከነበረው በእጥፍ የሚበልጥ ቁጥር ያለው የቤት ግንባታ በመንግስትም በግልም እንደሚደረግ የገለጹት ጠቅላይ ሚኒስትሩ፣ በሐዋሳ ኢንዱስትሪያል ፓርክ ውስጥም መኖሪያ ቤት ለመገንባት የተስማሙ ኢንቨስተሮች መገኘታቸውን ጠቅሰዋል። የሚገነቡትን ቤቶች ኢንቨስተሮቹ ለኢንዱስትሪያል ፓርኩ የሚያከራዩት ሲሆን፣ ፓርኩ ደግሞ ለሰራተኞቹ እንደሚያከራይ አብራርተዋል። እንዲሁም ከ4 እስከ 5 ሺህ የሚሆኑ የጎዳና ተዳዳሪዎችን የሚያነሳ የቤት ግንባታ በ2 ወራት ጊዜ ውስጥ ተገንብቶ እንደሚጠናቀቅ ዶክተር አብይ ገልጸዋል። በተጨማሪም የኑሮ ውድነትን እያስከተሉ ካሉ መንስኤዎች መካከል ጠቅላይ ሚኒስትሩ በሁለተኝነት ያስቀመጡትን የምግብ ዋጋ መናርን በተመለከተም፣ ከተባበሩት አረብ ሀገራት ድጋፍ በተገኘ ገንዘብ በቀን 10 ሚሊዮን ዳቦ የማምረት አቅም ያለውና በአዲስ አበባና ዙሪያዋ ያለውን ፍላጎት የሚያሟላ ፋብሪካ በተያዘው በጀት ዓመት ማገባደጃ ድረስ ተገንብቶ እንደሚያልቅ አብራርተዋል።